ደራሲ እንዳለጌታ ከበደ፣ ተራኪ መስታወት አራጋው። ክፍተት። ኳ ኳ ኳኳ ኳኳ ኳኳ። ያንኳኳው ሰው ገርበብ ያለውን በር ገፋ አድርጎት ወደ ውስጥ ዘለቀ። እትዬ ሻሾ ነበሩ። ደህና አምሽተዋል አለች አራሷ ዘርፌ ከመጋረጃው ራሷን ብቅ አድርጋ። በደብዛዛ ብርሃን ውስጥ እንደ ጥላ ትታያለች። ከሷ ፈንጠር ብሎ አባወራው ተቀምጧል። እግሮቹን አነባብሮ። ቀዝቀዝ ያለ ቤት ነው። ግድግዳው ላይ የተለጠፉት የሕፃናት ምስሎች ጎልተው አይን ውስጥ ይገባሉ። ክፍሏ ጠበብ ትላለች። ሳሎን ውስጥ የሚታዩት ቁሳቁሶች፣ ወንበርና ጠረጴዛዎች ባለቤቶቹ በመካከለኛ የኑሮ ደረጃ እንደሚገኙ ያሳብቃሉ። ረዘም ካለ የሰላምታ ልውውጥ በኋላ እትዬ ሻሾ የቤቱን ብርሃን ለመዱት። ቀጭን ናቸው እትዬ ሻሾ። አዳፋ ነጠላ መልበስ የሚያዘወትሩ ረዥም አሮጊት። ቁጭ ይበሏ እትዬ፣ ምን ነው ቆመው ቀሩሳ? አይ ኧረ ተይኝ አንቺዬ፣ ኧረ ተይኝ፣ እንደው ምኑን ቁጭ አልኩት? እንደው ለአንድ አፍታ ደረስ ብዬ ልመለስ እንጂ ልቀመጥ መች መጣው። ሊናገሩ ያሰቡትን ከየትኛው ጫፍ እንደሚጀምሩ ሲያብሰለስሉ ቆዩና ሆይ ሆይ ሆ ሆይ ሆይ እንዴት ያለ ጉድ ይታያል እናንተዬ! እንደው በየቀኑ በየጓዳችን ተፈልፍሎ የሚወጣው ጉድ እንዴት ለቁጥር ይበዛል አሉ። ምን ነው አለ አባወራው። አራሷም ምን ነው ችግር ገጠመዎት እትዬ አለች። ኧረ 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 እንደው ለጆሮ የሚቀፍ ነው አንቺዬ። ኧረ ሰራተኞቻችንን ለምን አንቆጣጠርም? እርቃናችንን እስኪያስቀሩን ድረስ ነው እንዲህ የምንጠብቅ? እርስ በራሳችን ካልተጠባበቅን ምኑን ተረፍ ነው? እንዲህ ስክለፈለፍ የመጣሁት እኮ ለምንድን ነው አለ አባወራው ነገራቸውን እንዲያሳጥሩ በሚያዝ ቆጡ ድምፅ። እቤታችንን አራቁተው ለድህነት የሚድሩን እነሱ አይደሉም እንዴ? ገበናችንን ሚስጥራችንን ከበረበሩት በኋላ ለሐሜት ሱሰኞች አሳልፈው የሚሰጡብንስ እነማን ሆነው ነው? ዘርፌ ንዴቷ መጣ። ምን እንደተፈጠረ ለምን አሳጥረው አይነግሩንም? የምን ችግር ማስረዘም ነው? አንቺማ ምኑን ታውቂው? የሰው ምስኪን እንደው መች ወገብሽ ጠና። እንደው የማርያም አራስ መንደርተኛው ሁሉ የሚፈተፍተው ስለማን መስሎሻል? ስለ አንቺ ጉድ ነው። ያው የኔን ነገር ታውቂዋለሽ መቼም እኔ ጎረቤት ሲጠቃ አልወድም። ያየሁትን እና የሰማሁትን ልንገርሽ ብዬ እኮ ነው እንዲህ ስክለፈለፍ አመጣጤ አሉት እየሻሾ። ምኑን ነው የሚነግሯት? እርግቢቷ አስቤዛዋን በጭልፊት እያስመነተፈች ነው ይሉሻል። እርግብ አለች ራሷ። አባወራው ደግሞ ጭልፊት? ታዲያሳ እቤታችሁ እኮ ተራቁቷል። እስክትሸጣችሁ ድረስ ነው እንዲህ የምትጠብቁት? አንቺማ ከ15 ቀን ወዲህ ጓዳሽን መቻየሽውና አየሰው ምስኪን እጠቅማትና ጸድቅባታለሁ ብለሽ ያሳደርሻት ሰራተኛ ተብዬ ከንብረትሽ ከፍላና ካስቤዛሽ ቀንሳ እየው ወዲያኛው ቀበሌ ላሉ ነዋሪዎች ስትቸረችር ስንቶቻችን መሰለሽ የደረስንባት። አራስ ደነገጠች። ምን ማድረግ እንደሚገባት ግራ ገባት። ባለቤቷን አነበበችው። ሰፊ በሆነው የፊቱ ሰሌዳ ላይ የቁጣ ቃላት ተጽፈውበታል። እንዴት ልመንዎ አለ አባወራው። ፈንጠር ቆንጠር አሉት እየሻሸው። ረዲያ አትመነኛ ጉዳይ ይመስሎሃል? ደሞ በምን ልመንዎ ብሎ አማርኛ ከመሬት ተነስቼ የምዘባርቅ መስሎሃል? ምን ይተርፈኝ ብዬ ነው ሁለት ጠጉር ካበቀልኩ በኋላ እመቤቲቱን ከገረድ የማጣላ? በምን ልመንዎን ያልከኝ? እንደሱ ነው ያልከኝ? የሚሉትን ሰምተሻል አለ አባወራው የትኩረት ነጥቡን ወደ ባለቤቱ ልኮ። ሰርፌ ዝምታዋን እንደተከናነበች ስለ ትዳሯ ማሰላሰል ያዘች።
ማትሪክ አልሆንልሽ ባላት ሰሞን ነው የዛሬ የትዳር አጋሯን የተወዳጀችው። ጎረቤታቸው በሚገኘው ሰፊና ዘመናዊ ግቢ ውስጥ ተከራይቶ ይኖር ነበር። እንደሚፈልጋት እየታወቃት መጣ። ተሸነፈችለት። ውለታ ውሎላቸው ነበርና እናቷ በልጃቸው መሸነፍ ተደሰቱ። ቀደመኝ እንጂ ልጄን አትወስድልኝም ወይ ብዬ ልለው ምንም አልቀረኝ ነበር አሉ ተባለ። ነፍሴ የተረፈችው በሱ ደጋፊነት ነው እንጂ እኔ ቤት ንብረቴን ብሸጥ እንኳ ከያዘኝ ብርድ በሽታ መች ድን ነበር ሲሉ ሰማኋቸው የሚል በዛ። ዘርፌን እንደ አቅሚቱ ደግሰው ዳሯት። ሆዷ መግፋት ያዘ። 9 ወር እስኪሞላው ድረስ አጠገቡ እያለች ናፍቆት እንቅልፍ ነሳው። እንክብካቤ አበዛባት። ጥያቄዎቿን አሟላላት። ወሬያቸው ሁሉ በቅርቡ ስለሚያስተናግዱት አዲሱ እንግዳ ሆነ። ቀኑ እስኪደርስ ተቻኮሉ። ከልክ ያለፈ የመሰላት የባለቤቷ ደስታ ነፍሷን በሐሴት ወይን አሰከረው። አዲሱ እንግዳ መጣ። በቤታቸው ታላቅ የምስራች ሆነ። በዓልም ተደረገ። ውሎ ሲያድር ግን ልጇ ከሆዷ ሲወጣ አንድ ነገር አየች። ባሏን አጣችው። አጠገቧ እያለ መንፈሱ ራቃት። ድምፁ ከበዳት። አጣችው። የእሷ የነበረ እንጂ አሁን የእሷ ይሆናል መስልሽ አላት። እንዲወለድ የናፈቀችው ልጇ ባለቤቷ ይሰጣት የነበረውን ፍቅር ሰረቀባት። ቆይቶ ለዘር ተብሎ እንጂ ፍቅር ገዝቶ እንዳላገባት ገባት። ብቻ መሰላት። ለብዙ ጊዜ ጠበቀችው፣ ጠበቀችው፣ ጠበቀችው። እንደነበረው ሊሆን አልቻለም። የሚያስፈልጋትን ነገር ስትጠይቀው የብስጭቱ መንስኤ ይሆን ጀመር። በቁጣ ይገረምማታል፣ ይደነፋባታልም። ሕፃኑ ግን አልባሳት በዙለት፣ አሻንጉሊቶች በዙለት፣ ብዙ ነገሮች በዙለት። ዘርፌን ከፋት። መጠቃቷ አንደበቷን ቆለፈው። ካልጠየቋት የማትመልስ ሆነች። ብትመልስም መልሶቿ አጫጭር ሆኑ። ውስጧም እንደ ውጭዋ ተለወጠ። ልጇ ከባለቤቷ ጋር የሚያቀራርባት ድልድይ አልሆነላትም። ድልድዩን ሰብሮ ክፍተት የሚያበጅ እንጂ። ይህን ሁሉ የምታጫውተው ወዳጅ ስላልነበራት ከሰራተኛዋ ጋር ነበር ወግ የምትሰልቀው። ሞቅ ብሎት በመጣ ቁጥር የምናምንቴዎችን ያህል እንኳን ክብር ሳይሰጠኝ ይተኛኝ ነበርና ሁለተኛ ልጁን ወለድኩለት ትልና ተነጫናጭ ለሆነ ሕፃን ልጇ ጡቷን ታጎርሰዋለች። ሕፃኑ 20 ቀን አልሞላውም የማህፀኗን በር ሾልኮ ከወጣ። ምን አለ ውሃ ሆነ በቀረ ትለዋለች አንዳንዴ ምሬቷ ሲከፋ። ይሄኔ አንተም እንደ አባትህ ለሚስት የማትመች ትሆን ይሆናል ትላለች ስለ አራስ ልጇ ስታስብ። ረዘም ላለ ሰዓት ስለ ጎጇ ስታሰላስል ራሷን ስለሚያማት ተነሽ ትላታለች ሰራተኛዋ። ተነሽ፣ አብሲቱን ጣዩ፣ ድስትም ትጥጃለሽ፣ ዘይት ባይኖርም ምንም አይደል፣ የዘይቱን ዕቃ አዘቅዝቀሽ ለድስቱ ካሳየሽው በቂ ነው፣ ደግሞ ለሽሮ ትላትና ካጠገቧ ትርቃታለች። ሰራተኛ ብቻ ሳትሆን ጓደኛዋም ጭምር ናት። አሁን ደግሞ ተከሳሽ። አባወራው እትዬ ሻሹ የሚሉትን በንዴት አዳምጦ ሲጨርስ እየተጣደፈ ወደ ጓዳ ገባ። ልብስ በማጠብ ላይ የነበረችውን ሰራተኛ አበሻቅጦ ጠራት። ሰራተኛዋ በእያንዳንዱ የሰውነቷ ክፍል ላይ ጉስቁልና ማህተቡን ያሳረፈባት አይነት ሴት ናት። በጥያቄ እያዋከበ ከግድግዳው ጋር እያላጋ ስቃዩን ሲያበዛው ዘርፌ ከንፈሯን እየነከሰች ነበር። በኃይል የመቀርጠፍ ያህል አምልጠሽ ውጪ ውጪ ያሰኛት፣ ወጥተሽ ሩጪ ሩጪ ያሰኛት። እትዬ ሻሾ ፊታቸውን አፍክተው በሰራተኛዋ ላይ እየተፈጸመ ያለውን ቅጣት ይከታተላሉ። ጥፋቷን ስታስተባብል ባለመስማታቸው ተገርመዋል። በእርግጥ የጥፋተኝነት ስሜት ጎልቶ እየተነበበባት ጥጓን ይዛ አቀርቅራለች። አባወራው የበላሽበትን ወጭት የምትሰብሪ ባለጌ ሲላት፣ እንዴት ገንዘቤን ከስክሼ ያመጣሁትን በርበሬ ሱቅ ወስደሽ ትሸጫለሽ ሲላት፣ ለቤት የተዘጋጀ የጤፍ ዱቄት በየመንደሩ እየዞርሽ ትሸጫለሽ ወይ ሲላት፣ እሷ ግን ዝም። እጁ እስኪዝል የቦክሱን አቅም አሳይቷታል።
ኧረ በእጅህ ሰበብ ሆና ጉድ እንዳታፈላብህ አሉና እትዬ ሻሹ አስጠነቀቁት። ዘርፌ የሌለች ያህል ሆናለች። ጸጥታ። አባወራው ቁጣው ቀጥሏል። ከየት የማመጣ መስሎሽ ነው? ከአባትሽ ማሳ የዘረፍኩት ወይስ ከአልፎ አግዳሚ የቀማሁት? ተናግር እንጂ ምን ይዘጋሻል? ምን ያህል ብትንቂ ነው ንብረቴን እብድ የዘገነው በሱ ያስመስልሽው? እርግጫውን ዳሌዋ ላይ መረገው። ኧረ ይብቃ አንተዬ! እጁን ያዝ አደረጉት እትዬ ሻሾ። ኧረ ሴት ልጅ እንዲህ አትመታም፣ እንዲህ አትመታም። ተው ልጄ ተው፣ ቦታ ይመረጣል አሉት። የትም ወድቀሽ ከምትቀሪ ብለን፣ ዱርዬ ጨፍሮብሽ ዲቃላ ከምትታቀፊ ብለን ከመከራ ስለታደግንሽ የሰፈርተኞቻችን መዘባበቻ ታደርጊን፣ ስናዝንልሽ ትነክሽን። ዳይ ከአሁን ደቂቃ ጀምሮ አንቺን ማየት አልፈልግም። ደግሞ ሰበብ ሆነሽ እስር ቤት ገለመሌ እያልኩ ከአንቺ ጋር የምንከረፈፍበት ጊዜ የለኝም። ኮተት ቅራቅንቦሽን ይዘሽ ውጪልኝ። ዳይ። እየተፈናጠረ ወጣ። ቆይቶ የእትዬ ሻሾ ድምፅ ተደመጠ። እኔ የምልሽ ዘርፌ፣ እንደው ታውቂ ነበር እንዴ ጉዷን? አሏት። ላደረጉት ጎረቤታዊ አስተዋጽኦ ከፍ ያለ የምስጋና ቃላት ስላልተቸራቸው ቅር ተሰኝተው ዘርፌ አንዳች ነገር ልትናገር ስትል ሰራተኛዋ ጣልቃ ገብታ አቋረጠቻት። ኧረ እትዬ አደብ ይግዙ፣ ሰው ጆሮም የሚከባ አይደል አለች። ዝምታን ማን ገደለ እትዬ? ዘርፌ ግን እኔ ነኝ እኔ ነኝ አለች። እትዬ ሻሾም አንቺ ምን ብለው ጠየቋት። ባለቤቴ ለአብራኩ ክፋይ እንጂ ለኔ ግድ የለውም። ትቶኛል፣ ረስቶኛል እትዬ ሻሽ። እና እኔ ነኝ ለአራስ ቤት የሚያስፈልጋትን እንድታቀራርብልኝ በርበሬውንም ዱቄቱንም ሸጠሽ ነይ የምላት። ሸጣ ባመጣችው ገንዘብ ነው የምፈልገውን የማስገዛት። እኔው ነኝ፣ እኔው ነበርኩ ጥፋተኛዋ አለች እያነባች። ውይ አፈር በበላሁ አሉት እትዬ ሻሾ ድንጋጤም ትካዜም እየታየባቸው በራሳቸው ላይም ተረቱ። አይ ጉዴ፣ ፀጉሬን እሰራለሁ ብላ ተላጭታ ተመለሰች አሉ